አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ቤተሰቦቼ በክርስቶስ ዘመዶቼ የምትሆኑ ሁላችሁ እያላችሁበት እንደምንቆያችሁ እንደምናላችሁ ሁሉን የሚችል መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ ብሩክና ምስጉን ይሁን። የተወዳችሁ ቤተሰቦቼ የእህቴን የቅድስት ምትኩን የዩቲዩብ የመዝሙር channel subscribe አድርጋችኋል ብዬ ተስፋ አደርጋለሁ። ደግሞም አድርጎ ያላረጋችሁ ይህንንም አጋፔንም እንደዚሁ ቤተሰብ በመሆን በርቱ። እየተማርን ያለነው የዕብራውያን መልእክት ጥናት አለ። Playlist ላይ ገብታችሁ እዛ ውስጥ ካሉት folder ኦች የዕብራውያን መልእክት የሚለውን አንድ በአንድ እያነበባችሁ ብታጠኑት መጽሐፉ የክርስትና የሚያስነሳ መጽሐፍ ይባላል። አንድ ክርስቲያን ክርስቲያን መሆኑ በደንብ የሚገባው እሱን ትምህርት ሲማር ነው። ትንሽ ክፍል ናት። ገብታችሁ ተከታተሉ። እግዚአብሔር እናንተን ቤታችሁን ይባርክ። ብዙ ሰዎች የእግዚአብሔር ቃል ወደ እናንተ ሲመጣ በጣም እንደሚደንቃችሁ፣ ወንጌሉ ሲደርሳችሁ ልባችሁን የሚነካው ብሩክ የሆነው እግዚአብሔር ቃል ወደ ቤታችሁ ሲመጣ በጣም እንደምትገረሙና እንደውም ሁኔታው በጣም ከማስገረሙ የተነሳ አገልጋዩ ላይ የምታተኩሩም ሰዎች አላችሁ። አገልጋዩ የማይጠቅም ባሪያ እንደሆነ፣ ሸክላ እንደሆነ፣ በውስጡ ግን እግዚአብሔር መዝገብ እንዳስቀመጠ የሚረሳ አለ። ብዙ ጊዜ እግዚአብሔርን መቼም አጠገባችን እንዳለ ብናምንም ስለማናየው ግን በዓይናችን ያስተማረን ሰው በጣም ማድነቅና መውደድ ላይ እናተኩራለን። ግን መደነቅ ያለበት የማይረሳን አምላክ ነው። እያንዳንዳችን በቤታችን በአድራሻችን ወንጌል እያስተማርን መሆኑ ሊያስገርመን ይገባል። በእርግጥም እግዚአብሔር ሲወድ እንጂ በአጋጣሚ አይሆንም። ልብስ እየተኮሳችሁ የምትሰሙት ወንጌል የእግዚአብሔር ስጦታ እንጂ ዝም ብሎ አይመጣም። ማንም ልብስ እየተኮሰ ወንጌል የመስማት እድል ሊያገኝ አይችልም። ወይም ደግሞ ሱቅ እየቆመች ወይም ደግሞ ስራ ቦታ ስራ እየሰራ ቢሮ ቁጭ ብሎ ወንጌል የሚሰማ ማን አለ? እስቲ አስቡት። ቀላል አይደለም። የሆነ ነገር ውስጥ ሆናችሁ ወንጌል መስማት፣ መኝታችሁ ላይ ሆናችሁ ወይ ጠዋት ማለዳችሁ ላይ እግዚአብሔር እየተናገራችሁ እንደሆነ የተሰማችሁ መባረክ ዝም ብሎ በአጋጣሚ አይመጣም። እግዚአብሔር ሲወዳችሁ ነው። እግዚአብሔር መልካም ቀን የተወደደ ቀን ሲያመጣላችሁ ነው። ኢሳይያስ 61 ላይ ቁጥር 2 ላይ ጌታ ኢየሱስ ክርስቶስ የመጣ የተወደደችውን የጌታን ዓመት እሰብክላችሁ ዘንድ ነው። የሚሰጠን ራሱ ዓመት የተወደደ የሚሆንበት ምክንያት ዓመቱን ውድ የሚያደርገው የዲዳ የሚያደርገው እግዚአብሔር አብሮነት የተሰማን ስንሰማው ስናመልከው ነው። ይህን ዓመት ደግሞ የሚሰጠን ብዙ እንደዚያ ያላየናቸው ብዙ ዓመታት አልፈዋል። በቃ አዝግ የሆነ ኑሮ እየኖርን ጠዋት ተነስተን እንሮጣለን፣ ወደ ስራችን እንበላለን፣ እንጠጣለን፣ እንተኛለን። በልማድ ገብተን ቤተክርስቲያን ቤተ እምነት ውስጥ ገብተን እንወጣለን። ግን በቃ እንዲህ አይነት ኑሮ ብዙ ዓመታችን ኖረናል። ግን አሁን ልባችንን እያቀለጠው ለልባችን እየተናገረ ስናየው ምንድን ነው እግዚአብሔር ምንድን ነው ያረኩለት ብለን እንገረማለን። መገረምም አለብን። ምክንያቱም ለዚህ ነገር ትልቅ ዋጋ መስጠት አለብን። እመቤታችን እንዳለችው ነፍሴ ጌታዬን ታላቅ ታደርገዋለች፣ መንፈሴም በአምላኬ በበላቴ በእግዚአብሔር ደስ ይላታል። ደስ ስለሚለን ነው የምንገረመው። ደስ ላይ ያኖራል። አንዳንዴ ምንም በሌለበት ቤተክርስቲያንም ባይኖር ከገዳማቱ ርቀን ከቤተክርስቲያኑ ርቀን ከአባቶች ርቀን በኑሮ ምክንያት እንኳን ኖረን ግን እንድንኖር ካደረገን እግዚአብሔር በጽናትና በሙቀት ካደረገን አብሮን አለ ማለት ነው። አያችሁ፣ እግዚአብሔር አለና እየተናገረን እያበረታን አብሮን ቆማል ማለት ነው። ስለዚህ ይህንን ነገር እንደ ትልቅ ነገር ማየትና ክብር መስጠት አለብን ለእግዚአብሔር። በጣም ክብር ልንሰጠው ይገባል። ምክንያቱም ይህንን ቀን እንደሚያመጣ አስቀድሞ በሶፎንያስ ትንቢት ላይ ምዕራፍ 3 18 ላይ ነግሮናል። እስቲ እሱን ትንቢት እንመልከተው። በጉባኤ ወይም ከጉባኤው ርቀው የሚያዝኑትን ከአንቺም የሆኑትን እሰበስባለሁ። ለጽዮን ነው ይሄንን የሚላት። ጽዮን ወይም ነፍስሽን ወንድሜ፣ ነፍስህን፣ እኔን፣ ሁላችንን ነፍሳችንን ነው እግዚአብሔር የሚናገራት። ጽዮን ሆይ ከጉባኤው ርቀው የሚያዝኑት ወይኔ ቤተክርስቲያን፣ ወይኔ ሰባኪ፣ ወይኔ ሀገሬ ታቦት፣ ወይኔ ሀገሬ ቤተክርስቲያን እያሉ የሚያዝኑ ብዙ አሉ በየሀገሩ። የድሮ ወንጌል ቀረ፣ አሁን እንዲሆነ የምንልም ሰዎች አለን። አንድ ቀን የሆነ አንድ ሞል ውስጥ ገብቼ ሴትየዋ ጠራችና የት ሄደን እንማር አለች። አንድ ሰሞን ትንሽ ግርግር ነበርና መጽሐፍ ቅዱስ መሰበክ ተትቶ ሁሉም እርስ በርሱ ሰባኪውም ሁሉ የሚናቆርበት ጊዜ ነበር። የት ሄደን እንማር፣ ትምህርት ናፈቀን ብላ ስትጮህብኝ ነበር። ወደ ምሕረት እንትን ሞል ውስጥ አግኝታኝ። ጉባኤውን መራቅ ማለት ሀገር ለቆ ብቻ አይደለም፣ ጉባኤ ውስጥም ተቀምጠን ራሱ እግዚአብሔር ይናገረን ብለን ስንመጣ ሰባኪው የሚሳደብ ወይም ሰባኪው የሚቆጣን ወይ ሞራላችንን ክብራችንን የማይጠብቅ ነገር የሚናገረን ከሆነ እግዚአብሔር አዝኖብናል ማለት ነው። ወይ የሆነ ያለውን ነገር በደንብ ማየት አለብን። ግን እግዚአብሔር ሲምር ደግሞ ምንድን ነው የሚሆነው? ከጉባኤው ርቀው የሚያዝኑትን ከአንቺ የሆኑትንም እሰበስባቸዋለሁ። ይሰበስበን ይመጣል። በቃሉ በኩል ይሰበስበናል። ጸጥ ብለን ተቀምጠን የምንሰማበት መንፈስ ይሰጠናል። የሚናገረው ለእያንዳንዳችን ይሆናል። እኛ እኮ ሰዎች አንድ አይነት ነን፣ ቅርብ ነን። ቤታችን ነው የሚለያየው፣ ግድግዳችን ነው የሚለያየው እንጂ እኮ መንፈሳችን እኮ አንድ አይነት ነው። ቤተሰቦች መገረም የለባችሁም። አንዳንድ የልቤን እንዴት ነው ማን ነገረው ይላሉ። የእናንተ ልብ፣ የአንቺ ልብ፣ የወንድም የአንተ ልብ፣ የኔ ልብ አንድ እኮ ነው። በአንዱ የአንዱን የክርስቶስ መንፈስ የጠጣን እኮ ነን። ህይወታችን በተለይ መንፈሳዊ ህይወታችን በአብዛኛው ይመሳሰላል። ስጋ ህይወታችን ነው የሚለያየው። ለአንዳንዱ ከፍ ያለ ኑሮ አለው፣ አንዳንዱ ዝቅ ያለ ኑሮ አለው። አንዳንዱ ደማቅ ቤት ይኖራል፣ አንዳንዱ ጎጆ ይኖራል፣ አንዳንዱ ውድ መኪና ይነዳል፣ አንዳንዱ በእግሩ ይሄዳል። የኔ ቢጤ ግን ሁሉም ሰው በመንፈሱ አንድ አይነት ነው። አምላካችንም አንድ ነው። ስለዚህ ሁላችንም ሲናገረን ሁላችን ጸጥ ብለን የምናዳምጠው ለእያንዳንዱ ልብ እግዚአብሔር መልእክት ስላለው ነው። ችግሩም የተለያየ ነው፣ ግን የእግዚአብሔር ቃል ውስጥ ግን ሁሉም ነገር አለ። ስለዚህ ሰዎች ጸጥ ብለው ቢሰሙት ጉባኤ የሚሆነው ልባቸው እግዚአብሔር ሲታረቀን ነውና ደስ ሊለን ይገባል። እግዚአብሔር ታርቆን ነው ቃል የሰጠን። ለዚህ ዋጋ ካልሰጠነው መቼም ዋጋ አንሰጠውም። እግዚአብሔር መቼም እግዚአብሔር እኮ ሲያኮርፍ ዝም ነው የሚለው ታውቃላችሁ። ዝም በቃ ዝም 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 ዝም፣ አጥፍተሃልም አልመታሃልም አይልም። ኤሊ በነበረበት ዘመን መጽሐፈ ሳሙኤል ምዕራፍ 1ና 2 የምታነቡ እግዚአብሔር ስላኮረፈ ዝም ብሎ ኖረ ነው የሚለው ለዓመታት። እግዚአብሔር ዝም ስላለ መቅደሱ ኃጢአት እየጨመረ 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 ከልክ አለፈ። በቃ የሐና ልጅ ሳሙኤል ሕፃኑ ሳሙኤል ከመጣ በኋላ ግን እግዚአብሔር መናገር ጀመረ። እየጠራው እየጠራው ሲደጋገም አባቴ ኤሊ ጠራኸኝ ሲል የለም ሂድ፣ እግዚአብሔር ምናልባት ድምፁን ሊያሰማን ይሆናል አለው። እግዚአብሔር ሲናገርና ሲያበረታ ነው የሚናገረው ነው የምላችሁ። ዝም ብሎ ሰው የእግዚአብሔርን ቃል በግጥጥሞሽ ወይም ደግሞ ቡቲክ እንደምናገኘው ልብስ በቀላሉ አናገኘው። ስለዚህ ለጽዮን የሰጣት እድል ነው ይሄ ቃል። ለአንቺ ለነፍስሽ፣ ለእኔ ለነፍሴ፣ ለአንተ ለወንድሜ ለነፍሴ የተሰጠ እድል ነው። እያችሁ ከአንቺም የሆኑትን እሰበስባለሁ። ልክ እንደ አንቺ አይነት ልብ ያላቸው በአንድ መንፈስ የምታስቡትን እሰበስባለሁ። ደግሞ የማይወደውም እኮ አለ። እግዚአብሔር ሲናገር የሚሳደብም አለ፣ የሚረግምም አለ፣ ስም እየለጠፈ አገልጋዩ እንዳይደመጥ የሚሰራም አለ። ግን ከአንቺ ወገን አንድ ወገን በክርስቶስ መንፈስ የታሰረ ወገን ግን ይደማመጣል። ከዛ ወገን ወጣ ያለው አይሰማም። ሊቃወም ይችላል፣ ሊያስወግድ ይችላል፣ ሊያከላክል ይችላል። እንዳትሰሙ even ከቤተሰቦቻችሁም እኮ ተመልከቱ፣ ሁሉም አይሰሙም እኮ። እንትናን አትስሙት እንደዚህ ነው ይላችኋል። ምክንያቱም ከአንተ ሲሆን ነው የሚያዳምጥ፣ ከአንቺ ሲሆን ነው የሚያዳምጥሽ። አንድ ቤተክርስቲያን ውስጥ ተቀምጠን ከአንቺ ከኔ ያልሆነ ሰው አለ ወይም ከአንተ ያልሆነ አለ። እግዚአብሔር ግን በሚናገር ሰዓት የሚሰሙትን ሁሉን አንድ ወገን ነው የሚያደርጋቸው፣ የሚያዳምጡት። ከአንቺ የሆኑትን ወገን እሰበስባለሁ ሲል ልክ እንደ አንቺ የሚሰሙኝን አንድ ላይ ሰብስቤ እንዲያዳምጡኝ አደርጋቸዋለሁ። ስድብ እንደ ሸክም ከብዶባችሁ ነበር። በዛም ዘመን እነሆ ባስጨነቁሽ ሁሉ ላይ አደርግባቸዋለሁ። ይኸውላችሁ እግዚአብሔር ቃሉን ብቻ አይደለም አሁን የሚሰጠን። የምትወዱት ቃል፣ የምትወዱት ስብከት፣ ብትሰሙት ማትጠግቡት ቃል ብቻ አይደለም የሚሰጣችሁ። ይሄ መጀመሪያ ነው። ስድብን ያርቃል ከእናንተ። እያንዳንዱ የተሰደበበት ስድብ፣ የሚታማበት የሚወቀስበት ድካም አለ። ወይም ባልሰራውም እየታማ የሚኖር ብዙ ሰው አለ። ወይ በዘሩ የሚታማ አለ፣ በኑሮ ደረጃ የሚታማ አለ፣ በአነጋገሩ በተለያየ ነገር ሰዎች ቢሰድቡት በእምነትህ፣ በምኩራት፣ በመጾምህ የሚሰድብ ብዙ አለ። ስለዚህ ስድብ ሸክሞባችሁ የነበሩ ሸክም ሆኖባችሁ ከብዷችሁ የነበሩ ሰዎች ብዙ አላችሁ። እግዚአብሔርን በመውደዳችሁ ምክንያት ቤተሰብ የሰደባችሁ ብዙ ናችሁ። መንፈሳዊውን ነገር በመከታተላችሁ ምክንያት የትዳር አጋር የናቃችሁ ብዙ ናችሁ። ስድባችሁን አይቻለሁ ነው የሚለው። ስድባችሁን አይቻለሁ። ያ ያለው መስማት ብቻ ሳይሆን እናንተ እሱን በመስማታችሁ መገረም ብቻ ሳይሆን እግዚአብሔር ስድባችሁን ጭምር ያያል። በዚያም ዘመን እነሆ ባስጨነቁሽ ሁሉ ላይ አደርግባችኋለሁ። እንደገና ይበቀልላችኋል። እናንተን ያስጨነቁ ዕድሜ ልካችሁ እንድትጨነቁ፣ እንድትታወኩ፣ እንዳትረጋጉ፣ በአምላካችሁ ላይ መታመን እንዳይኖራችሁ፣ በራሳችሁ ጉልበት እንደምትኖሩ እንዲሰማችሁ የሚያደርጓችሁን ሁሉ ሳይቀር እቀጣለሁ ነው የሚለው። በመንፈስ የገደሏችሁን ሰዎችም ሆነ መናፍስት ይቀጣል እግዚአብሔር። መንፈሳዊውን ነገር እንደ ሞኝነት ቆጥረው ያደከሟችሁን ይቀጣል። አያችሁ፣ በአስጨነቁሽ ላይ እደርስባቸዋለሁ። የት ልሂድ? እንዴት ላድርግ? እግዚአብሔርን መከተል ልክ አይደለም ያልንባቸው ጊዜያቶች እኮ አሉ አይደል? ይሄንን ያመጡባችሁን እደርስባችኋለሁ ነው የሚለው ጌታ። አንካሳይቱንም አድናለሁ፣ የተጠላችሁንም እሰበስባለሁ። ይሄ ብቻ አይደለም። አሁን የምትገረሙበት ቃል ብቻ አይደለም ወደ እናንተ እየመጣ ያለው። የሰደቧችሁን ሰዎች ስድብ ይቆጥርላችኋል። አንካሳይቱንም ነፍስ ይፈውሳል። እዚያ አንዴ አንዴ እዛ ለመጸለይ ትሞክራለች። ሳምንት ትጸልያለች፣ ሳምንት ትተኛለች፣ እምቢ ይላታል። ደግሞ ሳምንት ትጸልያለች፣ የምታነክሳለች። የሚያነክስ ወንድም ያለ እግዚአብሔር ሰለሞን ይታገላል፣ ያነክሳል፣ ይታገላል፣ ይወድቃል። እያነከሰ ያለ ወንድም አለ። ክብር ይግባ። አንካሳይቱን አድናለሁ፣ የተጣለችውንም እሰበስባለሁ። እቺ አትጠቅምም የተባለች አለች ወይ እሷማ ትልቅ ሰው ሆነች፣ እድሜዋ ገፋ፣ አታረጅም፣ እሷ እንዲህ ናት፣ አትቀበልም፣ እንትና እንዲህ ናት፣ ኃጢአት ሰርታለች፣ እንዲህ እግዚአብሔር አይቀበላትም። ጥሎ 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 ስንቱን ጥሎ አልጠላት ያነሳቸዋል እግዚአብሔር። የተጣለችውን እሰበስባለሁ። ብዙ መሆኑን ነው የምታውቀው። የተጣለው ሰው ደህና ልብስ ነው የሚለብሰው፣ የወርቅ ድንጋይ አድርገዋል፣ ግን ተጥሏል። መንፈሱ ራሱን ጥሏል። ልቡ ውስጥ ራሱን ጥሏል። እኔማ ምን ተስፋ አለኝ የሚላል። እግዚአብሔር ይወድሃል ሲባል ከት ብሎ የሚስቅ አለ። እግዚአብሔር ይወድሃል ነው ያልከኝ ብሎ የሚገረም አለ። የተጣለችው ትሰበሰባለች። እንዳልወደዳችሁ አድርጎ የነገራችሁን ያሳመናችሁ፣ ተስፋ እንደሌላችሁ አድርጎ ያሳመናችሁ፣ ዓለም ፊት የነሳችሁ፣ ቤተሰብ ያገለላችሁ፣ ባል አናንቆ ተፍቶባችሁ ሄደ፣ ወንድ ተፍቶባችሁ ሄደ፣ አንቺ ማን ይፈልግሻል ያለሽ፣ ሚስቶች ሴቶች ተፍቶባችሁ የሄዳችሁ፣ አንተ ብሎ ሰው ያላችሁ፣ የተጣለችውን ሁሉ እሰበስባለሁ። ገና ቃሉን ብቻ አይደለም ይህንንም ያደርጋል። ገና ከመካከላችን ባፈሩባትም ምድር ሁሉ ላይ ለምስጋና ለበረከት ስም አደርጋቸዋለሁ። በተተከላችሁበት፣ በወለዳችሁበት፣ በምትሰሩበት ቤት በሰራችሁበት፣ ቤተሰብ በተከላችሁበት ቦታ ላይ ለምስጋና አረጋችኋለሁ። እግዚአብሔር ይመስገን የሚሉ ሰዎች እናንተን እያዩ ያበዛል። እናንተ እኮ ላትፈሩ ትችላላችሁ። ኑሯችሁን ግን እያዩ እግዚአብሔር ይመስገን የሚሉ ሰዎችን አመጣለሁ። ይሄ ማለት እግዚአብሔር ሲባርካችሁ እያዩ ነው። በእናንተ ውስጥ እግዚአብሔር ሲመሰገን እያዩ፣ ሲሰራ እያዩ ለምስጋና ገና ያደርገናል። እዚህ ውስጥ ካለን ሰዎች ውስጥ ለምስጋና ያደርገናል። አንዳንዱ ቤት መጥፎ ወሬ የሚወጣበት ቤት ነው። ሐሜት የሚወጣበት ቤት፣ የሰፈሩ የሀገሩ የቤተሰቡ ንግግር ሁሉ ስለዛ ቤት እንደ መርዶ የሚከብድ ይሆናል። እግዚአብሔር ግን አሁን የልባችሁን እየነገራችሁ ያለ እግዚአብሔር ግን ወደ እናንተ እየመጣ ስለሆነ ተዘጋጁ። አንካሶች ይፈወሳሉ። ተመልከቱ፣ አንካሶች ይፈወሳሉ። የተጣሉትን ሁሉ ጌታችን ይሰበስባል።
ባፈሩባት ምድር፣ በበዙባት ምድር፣ በወለዱባት ምድር ደግሞ ለምስጋና ያደርጋቸዋል። አሜሪካም ውለዱ፣ ሳውዲም ኑሩ፣ ዱባይም ኑሩ፣ አውስትራሊያም ኑሩ፣ አፍሪካም ኑሩ፣ ኢትዮጵያም ኤርትራም ኑሩ፣ ባፈራችሁበት ምድር ግን እግዚአብሔር ይመስገን እስኪባል ድረስ ትሆናላችሁ። በዚያም ዘመን አስገባችኋለሁ፣ በዚያም ዘመን እሰበስባችኋለሁ። አስገባችኋለሁ ያለ ኖረው በውጭ ኖሩ፣ ቤተክርስቲያን እየሄዱ በውጭ አሉ፣ መንፈሳዊ መስለው በውጭ አሉ፣ ከእግዚአብሔር ፍቅር ከክርስቶስ ፍቅር ወጥተው ያሉ ይገባሉ። እንደገና አስገባችኋለሁ አለ። ወደ ኢየሱስ ክርስቶስ ፍቅር፣ ወደ ፍቅሩ በር ይገባሉ። እሰበስባችኋለሁ ደግሞ መንገድ አሳያችኋለሁ እንዴት እንደሚገቡ ኢየሱስ ክርስቶስን በማመን የሚገኘውን ክብር እንዲቀበሉ ደግሞ እነዚህን ሰዎች አሰበስባችኋለሁ። ምርኳችሁንም በዓይናችሁ ፊት በመለስሁኝ ጊዜ በምድር አሕዛብ ሁሉ መካከል ለከበረ ስምና ለምስጋና አደርጋችኋለሁ። ከእጃችሁ የተወሰዱ ልጆች ይኖራሉ። ከእጃችሁ የተወሰዱ የትዳር አጋሮች ይኖራሉ። ሌሎች የወሰዱባችሁ ይመለሳሉ ነው የሚለው። ምርኳችሁ አንዳንዴ በእናንተ ወደ እግዚአብሔር መመለስ ያፈነገጠች የትዳር አጋር ወይም ያፈነገጠ የትዳር አጋር ሳይቀር ይመለሳል። ይህን እወቁ። በመንገድ ላይ መሄድ እንኳን በመንገድ መሄድ ይፈልጋል። ወንጌል ስታነቡ፣ ቃል ስታነቡ፣ እግዚአብሔር ስትወዱ አንዳንድ ጊዜ ዓለማዊነታችሁ ወይም በቃ ስጋ ብቻ መሆናችሁ ደስ የማያሰኛችሁ የትዳር አጋሮች ወይም ዘመዶች ይኖሯችሁ ይሆናል። ስትመለሱላቸው ደስ የሚላቸው አሉ። ይሄ ምርኮ ነው። ወደ እግዚአብሔር ተመልሳችሁ ከኋላ የምትጎትቱትና የምትስቡት መረብ ሲኖራችሁ በመመለሳችሁ ቤተሰብ ሲደሰት፣ ሚስት ስትደሰት፣ ባል ሲደሰት ይሄ ነው በረከቱ የምላችሁ። ምርኳችሁን በመለስኩኝ ጊዜ የሚለው እሱ ነው። ክብራችን በራሱ ምርኳችን ነው። ከብረና እግዚአብሔር የሚወደን ቶሎ ቶሎ የሚሰማን ነው። አንድ ሰሞን ልም ብሎ ሁሉ ነገር ጠፍቶብን ጥላ ቢስ ሆነን የምንቀርበት ጊዜ አለ። በዚህ ቃል በኩል ልባችን የተመለሰ ስለሆነ ጥላችንን ይመልሳል። ምርኳችን ይመለሳል። ተደማጭነታችን ይመለሳል። በሰው ዘንድ ተከባይነታችን ይመለሳል። እግዚአብሔርን ክርስቶስን መውደድን ስናስተምር ሰዎች ያዳምጡናል። ምርኮን መልሶ ይሰጠናል። እግዚአብሔር ልጆች በምድር ሕዝብ ሁሉ ፊት የከበረ ለከበረ ስምና ለምስጋና አደርጋችኋለሁ። ስማችሁ በጣም የተከበረ ይሆናል። ቃሉን የምትሰሙ ሆይ መቼ እንደሚሆን አይታወቅም። የዛሬ 10 ዓመት፣ 2 ዓመት፣ 3 ዓመት አይታወቅም። ግን እጅግ ከበረ ስም ይኖራችኋል። ዝም ብላችሁ ስሙት፣ ተደንቃችሁ ስሙት። የምትሰሙትን ተግባራዊ አድርጉ። በአሕዛብ ሁሉ ፊት ለምስጋና ትሆናላችሁ። እግዚአብሔር የከሌ አምላክ ነው ትባላላችሁ። እግዚአብሔር የከሊት አምላክ ነው የምትባሉበት ጊዜ እንደሚመጣ ነውና የእግዚአብሔር ጉብኝት ሲሆን ይህን ያህል ነው ቤተሰቦች። እግዚአብሔር ሲያመጣው በሩን ሲከፍተው ከመደነቅ በላይ እንድትደነቁ ነው። ገና አሁን ያልናችሁን ብዙ ብዙ ነገሮች የምትቀበሉበት ጊዜ ይመጣል ነው። ቤተሰቦች በርቱ፣ ልባችሁ ይጽና፣ ይበርታ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ደህና ቆዩ። ቀሲስ አሸናፊ ገብረማርያም ነኝ።